ክርስቶስ የሚለውን እያየን ነበር። እንግዲህ ያለነው ወደ ሮሜ ሰዎች ምዕራፍ 8 ቁጥር 1 ላይ ነው ያለነው። አሁንም እሷኑ ነው የምናየው። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ይላል። ቁጥር 2 በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ይላል። እኛ እዛች ጋር ነን። እንግዲህ በክርስቶስ ኢየሱስ ላሉት የሚለው በክርስቶስ ኢየሱስ ላሉት ምን ማለት ነው? በክርስቶስ ኢየሱስ ላሉት በክርስቶስ ኢየሱስ መሆን ማለት ምን ማለት ነው ብለን አንድ አምስት ነጥቦችን አይተናል በ2 ሳምንት። የመጀመሪያው ምን ብለናል? ሕይወቱ ኢየሱስ የሆነ፣ ሁለተኛ የእግዚአብሔር ልጅ፣ ሶስተኛ የታደሰ አእምሮ፣ አራተኛ በስጋ የማይታወቅ። እንዴት ደስ ይላል! ጌታ ስሙ ይባረክ። አሜን። እባክህ እሱ ስጋዊ ነው አይባልም እኮ። ሃሌሉያ አሜን። አምስተኛ አጋንንት የማይሰራባቸው፣ ጨለማ የማይገዛቸው። ጌታ ስሙ ይባረክ። እነዚህ ወሳኝ ነገሮች ናቸው። በደንብ ያዙ። በክርስቶስ የሆነ ሁሉ ይሄ ነው። ዛሬ ስንተኛ ማለት ነው? ስድስተኛ። በክርስቶስ የሆኑ የተቀቡ ናቸው። ምን ያሉ ናቸው? የተቀቡ፣ በክርስቶስ ውስጥ ያሉ ማለት ነው። በሱ የሚኖሩ፣ ክርስቶስ ሕይወቱ የሆናቸው፣ የእግዚአብሔር ልጆች የሆኑ፣ በስጋ የማይታወቁ፣ ክፉ የማይሰራባቸው። አሁን ደግሞ ስድስተኛ ምን? የተቀቡ። በክርስቶስ የሆኑ ምን ያሉ ናቸው? የተቀቡ። ኤፌሶን ምዕራፍ 1 ቁጥር 13ን መደበኛው ትርጉሙን የያዘ ሰው አለ?
እናንተም ደግሞ የእውነት ቃል ይህም የድህነታችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል፣ አምናችሁማል፣ በእርሱም በመሆን ተስፋ ሆኖ በተሰጠው በመንፈስ ቅዱስ ማህተም ታትማችኋል።
አሜን። ጌታ ይባረክ። ወደ ማን ተጨምራችኋል? ዳግም ከመወለድ ይበልጣል። መንግስተ ሰማያትን ከመውረስ ይበልጣል። ወደ ክርስቶስ መጨመር። ክብር ለኢየሱስ ይሁን። አሜን አላችሁ። ወደ እርሱ ምን አላችሁ አለ? ተጨመራችሁ። ወደ እርሱ ነው የገባችሁት። የእርሱ ማንነት ውስጥ ነው የገባችሁት። ጌታ ስሙ ይባረክ። ለዚህ ነው ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4ን ስታነቡት ከባህሪው ተካፋዮች ሆናችሁ ይላል። ጌታ ስሙ ይባረክ። ከማ ባህሪ? ከክርስቶስ ባህሪ ተካፋዮች ሆናችሁ። እንዲሁ የዳነ ሰው ብቻ አይደለም የተባልነው። የተፈወሰ ሰው ኃጢአቱ ይቅር የተባለለት ብቻ አይደለም የተባልነው። መንግስተ ሰማያትን የወረሰ ብቻ አይደለም የተባልነው። የክርስቶስን ባህሪ ተካፋዮች ነው የሆንነው። ያ ማለት ነው ወደ ክርስቶስ ተጨመራችሁ። ጌታ ስሙ ይባረክ። አሜን አላችሁ። ክርስቶስ ማለት ምን ማለት ነው? የተቀባ ማለት ነው። ሃሌሉያ አሜን። የተቀባ ማለት ነው። ቆላስይስ ምዕራፍ 3 ቁጥር 27 ላይ እንዲህ ይላል፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። ጌታ ስሙ ይባረክ። ምን ማለት ነው? ክርስቶስ ውስጥ ገብታችኋል፣ ለብሳችሁታል፣ መታወቂያችሁ ሆኗል፣ ሕይወታችሁ ሆኗል። ወደ እሱ ሕልውና ውስጥ ገብታችኋል። ጌታ ስሙ ይባረክ። መንግስተ ሰማያት ገባችሁ ብቻ አይደለም የሚለው፣ ክርስቶስ ውስጥ ገባችሁ ነው የሚለው። እሱን ለበሳችሁት ነው የሚለው። ሃሌሉያ። ክርስቶስ ማለት ደግሞ ምን ያለ ነው? የተቀባ ማለት ነው። እንግዲህ ቅባት ውስጥ ገባችሁ ማለት እናንተ ተቀብታችኋል፣ ተሸፍናችኋል። በክርስቶስ ማለት የተቀባ ማለት ነው። ክርስቶስ ውስጥ የሚኖር ማለት የተቀባ ማለት ነው። ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ እንደዚህ ይላል፣ የጠራን እግዚአብሔር ነው ይላል። በክርስቶስም ከእናንተ ጋር የቀባን የሚያጸናንና በክርስቶስ ከእናንተ ጋር የቀባን እግዚአብሔር ነው። ከማን ጋር የቀባን? ከክርስቶስ ጋር የቀባኝ አላለም ጳውሎስ። የቀባን ነው የሚለው። ወደ ክርስቶስ የመጣ ሁሉ በክርስቶስ ምን ያለ ነው? የተቀባ ነው። ጌታ ስሙ ይባረክ። አሜን። እስቲ ተቀብቻለሁ በሉ። በክርስቶስ ያለ በክርስቶስ የተቀባ ነው። የቀባን ይልና ላንብብላችሁ። በክርስቶስም ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው። ደግሞም ያተመን የመንፈሱንም መያዣ በልባችን የሰጠ እርሱ ነው አለ። የቀባን ማን ነው አለ? በክርስቶስም የቀባን ማን ነው አለ? እግዚአብሔር ነው። ከማን ጋር ቀባን አለ? ከክርስቶስ ጋር ቀባን። አያችሁ፣ በክርስቶስ የሆነ ሁሉ ምን ያለ ነው? የተቀባ ነው። በማ የተቀባ?
በእግዚአብሔር። ከማን ጋር የተቀባ? ከክርስቶስ ጋር። እንዴት? ክርስቶስ ውስጥ ገብቷልና። ሲያምን ወደ ክርስቶስ ነው የገባው፣ ወደ እርሱ ነው የገባው። አካል ነው የሆንለት፣ ራስ ነው የሆነው። በመንፈስ ዓለም አንድ ነው የሆነው። ከክርስቶስ ጋር የሚተባበሩ እነርሱ ከክርስቶስ ጋር አንድ መንፈስ ይሆናሉ ነው የሚለው። ጌታ ስሙ ይባረክ። አሜን አላችሁ? እስቲ ተቀብቻለሁ በሉ። በክርስቶስ መሆን ማለት ምን ማለት ነው? መቀባት ማለት ነው። ከማን ጋር ተቀባችሁ አለ? ከክርስቶስ ጋር። ክርስቶስ እንዴት ነበር የተቀባው? መቼ ነው የተቀባው? ለምንድን ነው የተቀባው? መንፈስ ቅዱስ በእርሱ ላይ የመጣ ጊዜ። እኛ ደግሞ ክርስቶስን ስናምን ማን መጣ ወደኛ? መንፈስ ቅዱስ። ክርስቶስን የቀባ መንፈስ ቅዱስ ማንን ቀባ? እኛን ቀባ። ጌታ ስሙ ይባረክ። ለዚህ ነው እግዚአብሔር ከክርስቶስ ጋር እናንተን ምን አለ አለ? ቀባ፣ ከእናንተ ጋር ቀባኝ አለ። ጳውሎስ፣ ልብ በሉ፣ ጳውሎስ የተቀባ ቀን፣ ጳውሎስ ብርሃን በርቶለት ጌታ አግኝቶት እላዩ ላይ የእግዚአብሔር ክብር የወረደ ቀን ሌላ ሰው ነበር እንዴ? ነበርን እንዴ? እኛ ነበርን እንዴ? አልነበርንም። ግን ከእናንተ ጋር ነው የሚለው። ያጸናንና በክርስቶስ የቀባን እግዚአብሔር ነው። ደግሞ ምን አለን አለ? አተመን። ጌታ ስሙ ይባረክ። ማህተም አግኝተናል፣ ማረጋገጫ አግኝተናል። ስለምን? ስለ መቀባታችን። ክርስቶስ መቼ ነው የተቀባው? በተጠመቀ ጊዜ። ተጠምቆ ሲወጣ በእርሱ ደስ የሚለኝ የምወደው ልጄ፣ ልጅነት ላዩ ላይ ሲነገር መንፈስ ቅዱስ ሲመጣ ምን አለ? ተቀባ። እኛም ልጅነትን ስናገኝ መንፈስ ቅዱስ በእኛ ላይ ሲመጣ ምን አለ? ተቀባን። ክርስቶስ ለምንድን ነው የተቀባው? ሉቃስ ምዕራፍ 4 ቁጥር 18ን አንብቡት። ለምን ተቀባ? ለምን ተቀባ? ምን ሊያደርግ? የተቀባ ሰው ምንድን ነው የሚሰራው? ቅባት እኮ መታወቂያ አይደለም። ቅባት አንቱታ ማግኛ አይደለም። የተለየ ስም መቀበያ፣ የተለየ ስፍራ ማግኛ አይደለም። ቅባት ማገልገያ ነው፣ መስሪያ ነው፣ ሌላውን ማነጫ ነው። ጌታ ስሙ ይባረክ። የእግዚአብሔርን ሐሳብ መፈጸሚያ ነው። እንደውም ቅባት አያስኮፍስም፣ ዝቅ ነው የሚያሰኘው። ሁሉም ሰው እንዲያገኘው ያደርጋል። ጌታ ስሙ ይባረክ። አሜን አላችሁ? አሜን። ለሁሉ እንድትሆኑ ያደርጋችኋል። ጌታ ይመስገን። ወዳደገበቱም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩንም የኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ሃሌሉያ፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። መንፈስ ቅዱስ በእኔ ላይ ያረፈ ጊዜ እኔ ተቀብቻለሁ። ያኔ እኔ የተቀባሁት። የተቀባሁበትም ዓላማ አለ፣ ዓላማው ለድሆች ወንጌልን እሰብክ ዘንድ፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ፣ ሃሌሉያ፣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል። ወደ ማን የተላከው? ወደ እነዚህ፣ ወደ ታሰሩት፣ ወደ ተጨቆኑት፣ ማየት ወደማይችሉት፣ ወደ ድሆቹ፣ ወደዛ ነው የተላከው። ምን ለማድረግ? መልካም ተጽዕኖ ለማምጣት፣ በእነርሱ ላይ የተሻለ ሕይወት እንዲያገኙ ማድረግ፣ ነፃ ማውጣት፣ መፈወስ። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። እንግዲህ ያተመን የመንፈሱንም መያዣ በልባችን ያኖረ እሱ ነው። እግዚአብሔር ከክርስቶስ ጋር ከእናንተ ጋር በክርስቶስ ምን አለን አለ? ቀባን፣ ቀባን። እንዲሁም ሐዋርያት ሥራ ምዕራፍ 10 ላይ ሂዱ። 10:38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። ሃሌሉያ። በምን ቀባው? በመንፈስ ቅዱስ፣ በምንም? በኃይልም። ለዚህ እኮ ነው ጳውሎስ ተቀብቶ አገልግሎት ላይ ሲመጣ እኔ የምናገራችሁ በሚያባብል በሰው ጥበብ ቃል አይደለም፣ መንፈስና ኃይልን በመግለጥ ነው። የተቀባ ሰው መንፈስና ኃይል አለበት። በክርስቶስ ከሆናችሁ ተቀብታችኋል። ከተቀባችሁ የእግዚአብሔር መንፈስና ኃይል እናንተ ጋር ነው ያለው። እስቲ እኔ የሰይጣን መጫወቻ አይደለሁም በሉ። የተቀባው ሰው ነኝ። የእግዚአብሔር መንፈስና ኃይል እኔ ጋር አለ። እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱም ይላል መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእርሱ ጋር ነበር። ጌታ ስሙ ይባረክ። መንፈስ ቅዱስ ስለሆነ ቀቢው፣ እሱ ሲመጣ ስለሆነ የተቀባው መንፈስ ቅዱስ እግዚአብሔር ነው። የቀባው ሰው እግዚአብሔር ከሱ አይለይም።
ጌታ ስሙ ይባረክ። የተቀባ በክርስቶስ የሆነ ከእግዚአብሔር ጋር ነው። በክርስቶስ የሆነ ከመንፈስ ቅዱስ ጋር ነው። ምንድን ነው የሚለው? እንደውም ወልድ የሌለው ማን የለውም ማለት ሕይወት የለውም። እሱ ብቻ አብ የለውም ነው የሚለው። አምላክ የለውም ነው የሚለው። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። አሜን። በክርስቶስ የሆኑ ምን ያሉ ናቸው? የተቀቡ ናቸው። ለምን ተቀባን? ወንጌላዊ ለመባል፣ ነብይ ለመባል፣ ፓስተር ለመባል፣ ሐዋርያ ለመባል ለምንድን ነው የተቀባ ነው? ለወንጌል ስራ መልካም ልናደርግ። ምንድን ነው መልካም ማድረግ? መልካም ማለት ምን ማለት ነው? በእግዚአብሔር ዘንድ ምን ማለት ነው? መልካም መልካም እያደረገ ዞረ ይላል። ለዲያብሎስ የታሰሩትን ምን እየፈወሰ ነፃ እያወጣ መልካም እያደረገ። ክብር ለኢየሱስ ይሁን። አየ የተቀቡ ሰዎች ድርጊታቸው መልካም ነው። መልካም አንደኛ እግዚአብሔርን የሚያከብር፣ ሁለተኛ ሰው የሚጠቅም፣ ሶስተኛ ለሚቀጥለውም ትውልድ ምን የሆነ አርአያ የሆነ ሞዴል የሆነ። አንዳንድ ጊዜ ብዙ ሰዎች እድል ያገኙና ዛሬ ላይ የተወሰነውን ያስደስታሉ። የሚቀጥለው ትውልድ ሲመጣ ግን ወደ ኋላ ይወቅሳቸዋል። ምን ማለት ነው? ዛሬ ላይ ያደረጉት ምን አይደለም ማለት ነው፣ መልካም አይደለም። መልካም ከሆነ ግን አንድ እግዚአብሔርን የሚያስደስት፣ ሁለት ሰውን የሚጠቅም፣ ሶስተኛ ሌላ ትውልድ ሲመጣ ምሳሌ የሚሆን የማይወቀስ የማይነቀፍ። ዛሬ ላይ እንግዲህ ጌታ ኢየሱስ ነፃ ያወጣቸው ሰዎች ነገ ልጆች ሲወልዱ ዛሬ ኢየሱስ በሕይወታቸው ለሰራው ለአባት ለእናታቸው ልጆቻቸው ጌታን ያከብራሉ። እኔ ከመወለዴ ጀምሮ የማን ነኝ ይላሉ። የማን ናቸው? የጌታ ናቸው። ለምን? ትናንትና ወላጆቻቸውን እግዚአብሔር ምን አድርጓል? ጌታ ኢየሱስ ነፃ አውጥቷል፣ ከዲያብሎስ ፈቷል፣ የራሱ አድርጓል፣ መንፈሱን ሰጥቷል፣ ሕይወቱን ሰጥቷል። የሚመጣው ትውልድ ላለፈው ለእግዚአብሔር ስራ እግዚአብሔርን ያመሰግናል። ሰዎች ምን ሲያደርጉ? መልካም ሲያደርጉ። ለዲያብሎስ የታሰሩትን እየፈወሰ መልካምን እያደረገ ዞረ፣ እግዚአብሔርም ከእርሱ ጋር ነበር። እኔ በክርስቶስ ስለሆንኩ በሉ የተቀባሁ ነኝ፣ እግዚአብሔርም ከኔ ጋር ነው። እስቲ መዝሙር በቅንፍ 105 14 እና 15 እንየው። 105 14 እና 15 የቀባኋቸውን አትዳሱ በነቢያቴም ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም ይላል። አሜን። አይደለም ዲያብሎስ ነፃ የሆነው ሰው እንኳን የተቀቡ ሰዎችን ትዝ አይላችሁም? ወደ ኋላ ሂዱና ቀላል እንዳይመስላችሁ። ኤልሳ በመንገድ ላይ ሲሄድ ልጆች ግር ብለው መጡ፣ እንደ ሕፃናት ግር ብለው መጡና ምን አሉት? አንተ መላጣ፣ አንተ መላጣ አሉት። ወዲያው ድብ ወጣና ይላል ከጫካ ሰባበራቸው ነው የሚለው። ኤልያስ ምን ያለ ነው? አዚም በእናንተ ላይ አይሰራ፣ ድንዛዜ በእናንተ ላይ አይሰራ፣ እርግማን በእናንተ ላይ አይሰራ፣ ሟርት በእናንተ ላይ አይሰራ፣ ጥንቆላ በእናንተ ላይ አይሰራ። ጌታ ስሙ ይባረክ። ክፉ ሰዎች እንኳን በእናንተ ላይ አይሰሩም፣ አይፈቅድም እግዚአብሔር። የቀባኋቸውን ምን አትበሉ አለ። የቀባኋቸውን አትዳሱ፣ በነቢያቴም ክፉ አታድርጉ ብሎ ሰው ግፍ ያደርግባቸው ዘንድ አልፈቀደም አለ። አየህ፣ ቅባት ይጠብቃል። መመቻ አይደለም እግዚአብሔር የሰጠን፣ መጠበቂያ ነው፣ መጋረዲያ ነው፣ መከለያ ነው። ጌታ ስሙ ይባረክ። ደግሞ አብሮ ስላለ እግዚአብሔር እነዚህ የኔ የተቀቡ ሰዎች ናቸው፣ የተቀቡ አገልጋዮቼ ናቸው፣ የኔ ናቸው፣ አትንኳቸው ይላል። እስቲ እንዲሁ ዝም ብላችሁ አስቡ። ሰዎች በተቀቡ ሰዎች ላይ እንዲሁ በቀላሉ እንኳን አፋቸውን ከፍተው መጥፎ ነገር የተናገሩ ሰዎች በሕይወታቸው ሲባረኩ ሲለመልሙ አይታችኋል። ከማን ጋር ነው ማለት ነው ጸብ የሚፈጥሩት? ሰዎቹ አላወቁም። እላያቸው ላይ ግን ምን አለ? ቅባት አለ። የሚጋጩት ከማን ጋር ነው ማለት? ከቅባቱ ጋር። ከማን ጋር ማለት ነው? ከእግዚአብሔር ጋር። አብሯቸው ካለ ከእግዚአብሔር ጋር። ለነቢያቶች ለአገልጋዮች አንድ ንጹህ ብርጭቆ ውሃ የሰጠ እውነት እላችኋለሁ የእነርሱን ዋጋ ይቀበላል ይላል። የሰማችሁ ነው። ይቀበላል ይላል። ያን ጥቂቶች ናቸው። አሁን ግን አማኝ በሙሉ ምን ብሏል? ተቀብቷል። ጌታ ስሙ ይባረክ። በገባችሁበት እናንተ በረከት ናችሁ። በገባችሁበት እረፍት ናችሁ። ክብር ለኢየሱስ ይሁን። አሜን። በገባችሁበት መልካም ይሆናል። በገባችሁበት የዛ ላያችሁ ላይ ያለ የቅባት ተጽዕኖ የገባችሁበትን ይቆጣጠራል። አስቡት እስቲ ዮሴፍን እግዚአብሔር የቀባው እኮ ነው። ጲጥፋራ ምንድን ነው ያለው? አንድ ቀን አንተ ከመጣህ ጊዜ ጀምሮ ነው ምን ያልኩት የተባረኩት። ላባ ያዕቆብን ምንድን ነው ያለው? አንተ እኔ ጋር ከመጣህ ነው የተባረኩት። ምን አድርገውላቸዋል? ምንድነው ውስጣቸው? ምንድነው እዛ ቤታቸው የገባ? ቅባት ነው። ቅባት ነፃ ያወጣል። አሜን። ቅባት ነፃ ያወጣል። ቅባት ክፉን ይሰብራል። አሜን አላችሁ። ቅባት ህይወትን ያቀላል፣ ያቀላል። ቅባት ሲመጣ ነገሮች ትግል አይሆኑም። ክብር ለኢየሱስ ይሁን። እና እውቅና ስጡ። በክርስቶስ ከሆንን ምን ያልነን? የተቀባነን። እውቅና እንስጥ። ተቀብቻለሁ። መንፈስ ቅዱስ ከኔ ጋር ነው። እግዚአብሔር ከኔ ጋር ነው። የእጆቼን ስራ ይባርካል። አገልግሎቴን ይባርካል። ህይወቴን ይባርካል። ኑሮዬን ይባርካል። በእኔ ላይ ለክፉ የሚነሳብኝ በሙሉ በእኔ ላይ ምን አይልም፣ አይሰራም፣ አይሆንለትም። አስቡት። አይደለም አጋንንት ሰው ክፉ ያደርግባቸው ዘንድ ምን አላለም፣ አልፈቀደላቸውም። ጌታ ይመስገን። አሜን አላችሁ። እስቲ ተቀብቻለሁ በሉ። ድገሙና ድገሙና። ይህ በክርስቶስ በመሆን ያገኘናቸው የሆንናቸውን ነገር ወሳኞች ናቸው። እንደ ክርስቲያን ለመኖር፣ እንደ እግዚአብሔር ልጅ ለመኖር፣ በተሰጠን በሆነው ልክ ለመኖር ይሄንን ማወቅ የግድ ነው። ማንነታችንን እንወቅ፣ የሆነልንን እንወቅ፣ የተደረግነውን እንወቅ። ጌታ ስሙ ይባረክ። ከዛ የሆነ ተንኳሽ እንኳን ቢመጣባችሁ ከክፉ ዓለም አትደነግጡም። በራሳችሁም የበቃችሁ ናችሁ። ያ ቅባቱ ብቁ አድርጓችኋል። ብቁ ነው ቅባቱ። ጌታ ስሙ ይባረክ። በሱ ትመቱታላችሁ፣ በሱ ትሰብሩታላችሁ፣ በሱ ራሳችሁን ትጠብቃላችሁ። ጌታ ስሙ ይባረክ። በሽታ ይመጣል፣ ታባርሩታላችሁ። ደዌ ይመጣል፣ ታባርሩታላችሁ። የጠላት ስራና አሰራር በዚህ በዚያ ይነሳል፣ ትበትኑታላችሁ። ከምን የተነሳ? ከቅባት የተነሳ። ተቀብተህ ቀንበር ውስጥ አትገኝም። ተቀብተህ እስራት ውስጥ አትገኝም። የቅባቱ ባህሪ ይሄን አይፈቅድም። ልብ በሉ። ኢሳይያስ ምዕራፍ 10 ቁጥር 27 ላይ ምንድን ነው የሚለው? በእንግሊዘኛው ከቅባቱ ውፍረት የተነሳ ቀንበር ይሰበራል ይላል። ጌታ ስሙ ይባረክ። አሜን። ከምኑ የተነሳ? ለዚህ እኮ ነው ልብ በሉ፣ ጌታ ኢየሱስን ሰዎች ሲያገኙና በመንፈስ ቅዱስ ሲጠመቁ ከዛ ቅባት ጋር ሲገናኙ ደስታ ተሰማኝ ይላሉ፣ ቀለለኝ ይላሉ። አሁን ገና እንደተወለደ እንደ አዲስ ሰው ተሰማኝ ይላሉ። አያችሁ፣ ይሄ heaviness ይነሳል፣ ቀንበር ይሰበራል። ስውር የሆነ ግልጥ የሆነ ቀንበር ይሰበራል። ደስታ ይመጣል፣ ሐዘን ይገፈፋል፣ ጨለማ ይገፈፋል። ለዚህ ነው ከቅባት ውፍረት የተነሳ ቀንበር ይሰበራል። ጌታ ስሙ ይባረክ። አያችሁ፣ ቀንበር የሚሰብር ቅባት ነው እናንተ ጋር ያለው። የበሽታ ቀንበር ይሰብራል፣ የድህነት ቀንበር ይሰብራል፣ የእርግማን መርገም ቀንበር ይሰብራል፣ የክፉን ቀንበር ይሰብራል። በቃ ቅባት ቀንበር ሰባሪ፣ ነፃ አውጪ ነው ቅባት። አሜን አሜን አላችሁ። በአማርኛው ደግሞ ስታነቡት እንዲህ ይላል፣ ከአንገቱም ውፍረት ከጫንቃውም ውፍረት የተነሳ ቀንበር ይሰበራል አለ። አንተን ነው የሚያወፍርህ ቅባት፣ አንተን ያሰፋሃል ቅባት። ጌታ ስሙ ይባረክ። አሜን። እና ቀንበሩ ምን እያለ ይሄዳል? አዎ፣ አንተ እየወፈርክ ስትሄድ መለጠጥ አይችልም ቀንበር። ሃሌሉያ። ምን ያለው አማራጭ ምንድን ነው? መሰበር ነው። እስቲ እኔ ላይ ያለ ቅባት በሉ ቀንበር ይሰብራል በሉ። ሐዘን በእኔ ላይ አይሰራም በሉ። ባካችሁ በሉ፣ ባካችሁ ድገሙ። ክፉ በእኔ ላይ አይሰራም በሉ። እስቲ መዝሙር በቅንፍ 89 ላይ ሂዱ። በደንብ የምናውቀው ነው። በደንብ በደንብ 89 20 አካባቢ። ከሕዝቤም የተመረጠውን ከፍ ከፍ አደረግሁ። ከሕዝቤም ምን ያለውን ምን አደረግኩት አለ። አየ፣ ቅባት ሲመጣ ከፍታ ነው የሚጨምረው። አትዋረድም፣ አታንስም። ነገርህ እየጨመረ ይሄዳል። ህይወት እየጨመረ ይሄዳል።
ልብ በሉ። ከሕዝብ የተመረጠውን ከፍ ከፍ አደረግሁ፣ ባሪያዬን ዳዊትን አገኘሁት፣ ቅዱስ ዘይትንም ቀባሁት አለ። እጄም ትረዳዋለች፣ ክንዴም ታጸናዋለች። ምን ትለዋለች? አዎ፣ ቅድም አዲስ ኪዳን ላይ አላነበብንም? በክርስቶስ ከእናንተ ጋር የሚያጸናንና የሚቀባን እግዚአብሔር ነው አለ። የቀባን እግዚአብሔር ነው። አይ ክንዴም ምን ትለዋለች? ታጸናዋለች። ያጸናን ክብር ለኢየሱስ ይሁን። ጠላት በእርሱ ላይ አይጠቀምም። ጌታ ስሙ ይባረክ። ምን ይከለክለዋል? ሰውየው smart ስለሆነ ነው? ጎበዝ ስለሆነ ነው? አስተዋይ ስለሆነ ነው? ምንም ይሁን ምንም ሰውየው ምን ተብሏል? ተቀብቷል። ከሰውየው የተነሳ ሳይሆን ጠላት የማይጠቀምበት ከቅባቱ የተነሳ ነው። አሜን አትሉ? ብዙ ጊዜ ይህንን ራሱ ስናነሳ ስለ ዳዊት ነው ትዝ የሚል። ቅባት ቅባት፣ መንፈስ ቅዱስ መንፈስ ቅዱስ፣ እግዚአብሔር እግዚአብሔር ነው። ክብር ለኢየሱስ ይሁን። የብሉይ ኪዳን እግዚአብሔር የአዲስ ኪዳን እግዚአብሔር የለም። እግዚአብሔር የዘላለም ነው። ሃሌሉያ አሜን አላችሁ። የብሉይ ኪዳን ቅባት የአዲስ ኪዳን ቅባት የለም። ቅባት ቅባት ነው። ብሉይ ኪዳን ላይ ጥቂት ሰዎች ነበር የሚቀቡት። አዲስ ኪዳን ላይ አማኝ ሁሉ ተቀብቷል፣ በክርስቶስ የሆነ ሁሉ። ይሄ ነው። ምን አለ? ሃሌሉያ። ጠላት በእርሱ ላይ አይጠቀምም። ሰላሙን አይነካም፣ አእምሮን አይይዝም፣ ስጋውን አይቆጣጠርም፣ ዘመኑን አይይዝም፣ future ኡን አያበላሽም። ምን ይጠብቀዋል? ቅባቱ ይጠብቀዋል። እስቲ የተቀባሁት ቅባት ይጠብቀኛል ብሎ። ምን ማለት ነው ቅባት? የመንፈስ ቅዱስ እኮ ህልውና አሰራሩ እኮ ነው። ምክንያቱም ምንድን ነው ያለው? የእግዚአብሔር መንፈስ በእኔ ላይ ነው፣ ጌታ እግዚአብሔር ምን ብሎኛል? ቀብቶ። በቃ የመንፈስ ቅዱስ ተገልጦ አሰራሩ ምን ይባላል? ቅባት። እሱ በእኔ ላይ ነው አለ። እሱ ይጠብቀናል። ሃሌሉያ። አሁን ኢየሱስ በምንድን ነው እኛ ጋር ያለው? በመንፈሱ። ስለዚህ ያ መንፈስ በእኛ ላይ ከመጣ ጊዜ ጀምሮ፣ መንፈሱን ከተካፈልን ጊዜ ጀምሮ ምን ያልነን? የተቀባነን። ጠላት በእኛ ላይ አይጠቀምም። እስቲ አይጠቀምብኝም በል። አእምሮህን አይጠቀም። የራስን አንደበት፣ የራስን ጉልበት፣ የራስን አቅም፣ የራስን ዘመን ተጠቅሞ ራስን ሊጎዳ አይችልም። እስቲ ተቀብቻለሁ በሉ፣ በሉ ባካችሁ። የእናንተ ቅባት ጌታ ስሙ ይባረክ። ቀጠለና ምን አለ? የአመፃ ልጅም መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። የተቀባ ሰው የተቀባን ነክቶ የተቀባን አዋርዶ ሕይወት የሚሰምርለት ሰው የለም። ለሰዎች እንዲህ እንዲሆንባቸው አንፈልግም፣ አትፈልጉ። ግን የግድ ነው ይሆናል። ምንን ነው የሚያዋርዱት? ቅባቱን። ምንድን ነው ዝቅ ዝቅ የሚያደርጉት? ማንን ነው የሚያጣጥሉት? ቅባቱን፣ ክርስቶስን፣ መንፈስ ቅዱስን። ከእግዚአብሔር ጋር የሚጣሉ ሁሉ ምን ይላሉ ይላል? ይደቃሉ ነው የሚለው። መጥፎ ነው፣ መጥፎ ነው። እስቲ ቤተ ክርስቲያን ላይ የሚያምፁ ሰዎች ተሳክቶላቸው ታያላችሁ፣ አርፈው ታያላችሁ፣ ሰላም አግኝተው ታያላችሁ፣ ነገራቸው ጨምሮ ታያላችሁ። አታዩም። ቤተ ክርስቲያን እኮ የተቀቡ ሰዎች ስብስብ ነች። አሜን አሜን አላችሁ። ነች እኮ። ክብር ለኢየሱስ ይሁን። እንደ ተቀባ ሰው ራሳችሁን ቁጠሩ። ጌታ ስሙ ይባረክ። የሚጠሉትንም አዋርዳቸዋለሁ። እውነቴና ምሕረቴ ከእርሱ ጋር ነው። ለምንድን ነው እውነቴና ምሕረቴ? እውነትና ምሕረት እናንተ እውነትና ምሕረትን ማገናኘት በጣም ከባድ ነው። ይሄን የሚችል እግዚአብሔር ብቻ ነው። ምሕረት ለማን ነው? የበደሉ ሰዎች እኮ እንደ እውነቱ ከሆነ ምንድን ነው የሚያስፈልጋቸው? ፍርድ። እግዚአብሔር ግን ምን አደረገ? ምሕረትን፣ እውነትና ምሕረት ተገናኙ ይላል። እግዚአብሔር ብቻ ነው የሚያደርገው። እስቲ በዓለም ላይ የበደሉ ሰዎች ሊሆኑ እንደሚችሉ እውነቴና ምሕረቴ ከእርሱ ጋር ነው፣ በስሜም ቀንዱ ከፍ ከፍ ይላል። ቀንዱ ኃይሉ ከፍ ከፍ ይላል፣ ይጨምራል። የተቀባ ሰው ይጨምራል። የተቀባ ሰው አይወድቅም። ትግል አይኖርበትም ወይ? ትንኮሳ አይኖርበትም ወይ? ይኖራል፣ ግን አይጥሉትም። ጌታ ስሙ ይባረክ። እየጨመረ ይሄዳል። አሜን አላችሁ።
አያሟርቱበትም? በደንብ ያሟርቱበታል። እንደውም የሰይጣን ዓይን የተከፈተው የተቀቡ ሰዎች ላይ ነው። ምንም ማድረግ ስላልቻለ ነው የሚኖሩት እንጂ መግደል የሚፈልገው ማጥፋት የሚፈልገው የተቀቡ ሰዎችን ነው። ለምን? በእሱ ላይ ነው የተቀቡት። የእሱን ስራ ለማፍረስ ነው የተቀቡት። አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ከ8 እስከ 10 ስታነቡት ምንድን ነው የሚለው? የእግዚአብሔር ልጅ የዲያብሎስን ስራ እንዲያፈርስ ተገለጠ ይላል። እኛም ልክ የእግዚአብሔር ልጅነትን ስናገኝ እኛም የዲያብሎስን ስራ አፍራሾች ነን። ስለዚህ በአይነ ቁራኛ ነው ሁሌ ያየናል ዲያብሎስ፣ ግን ምንም ሊያደርገን አልቻለም። እስቲ አልቻለም በሉ። አልፎን አይደለም፣ ሳያየን ቀርቶ አይደለም፣ ሳያስተውለን ቀርቶ አይደለም። ይረዳናል፣ ያቀናል፣ ግን ምንም ሊያደርግ አልቻለም። ከማ የተነሳ? ከቅባቱ የተነሳ። ክብር ለኢየሱስ ይሁን። ምክንያቱም ቅባቱ የእሱን ስራ የሚያፈርስ ነው። ቅባቱ የእሱን ስራ የሚበትን ነው። ጌታ ስሙ ይባረክ። ከንቱ የሚያደርግበት ነው። እስቲ ተቀብቻለሁ በሉ። አያችሁ፣ በክርስቶስ መሆን ማለት ምን ማለት ነው? መቀባት፣ የተቀባ ማለት ነው። አንድ ሰው በክርስቶስ ነኝ ካለ የተቀባ ነው። ሰይጣን ያውቀዋል። ክርስቶስን በሚያውቀው ልክ ያውቀዋል። ይሄ ምዕራፍ ሐዋርያት ሥራ ምዕራፍ 19ን አንብቡት በደንብ። ኢየሱስን አውቀዋለሁ ጳውሎስንም አውቀዋለሁ አለ። ምንድን ነው አንድ ያደረጋቸው? ቅባቱ። እሱ ጋር ያለው እሱ ጋር ያለው ነው። ኢየሱስ እንደሚያስወጣው ነው እሱ የሚያስወጣው። ሃሌሉያ ስምህ ይባረክ። ኢየሱስን ሲያገኘው እንደሚሰቃየው ነው ጳውሎስንም ሲያገኝ የሚሰቃየው ሰይጣን። አውቀዋለሁ አለ። እስቲ ቅባቴን ሰይጣን ያውቀዋል በሉ። እና ለምንድን ነው ሂድ እያላችሁ ስትገስጹት የሚሄደው? ለእናንተ እኮ አይደለም። እውቅና የሚሰጠው ለማን ነው? ለቅባቱ። ቅባቱ እናንተን ደግሞ ተቀባይነት አሰጣችሁ፣ አሰጠን። አሜን አላችሁ። ከፍ ከፍ አደረገን በሰይጣን ኃይል ላይ፣ በሱ ስራ ላይ ከፍ ከፍ አደረገን። ዝቅ አለ ሰይጣን። ለምንናገረው ቃል ያ ቅባት አስገዛው፣ አንበረከከው። ዛሬም የሚተነኩሳችሁ የትኛውም ነገር ካለ በድፍረት እኔ የእግዚአብሔር ልጅ ነኝ፣ ሃሌሉያ፣ ተቀብቻለሁ፣ አትችልም፣ እረፍ፣ እጅህን አንሳ። መከልከል አለባችሁ። ነፃነታችሁ ማወጅ አለባችሁ። መናገር አለባችሁ። እዛ ጋር ይሰራ ያለው እናንተ ላይ አይሰራም፣ ቅባቱ ይከለክለዋል። አሜን አትሉም? ሌሎች ላይ መስራቱ እኛ ላይ ለመስሪያ ማስረጃ ሊሆን አይችልም። በፍጹም ማረጋገጫ አይሆንም። እኛ የተቀባነን፣ አሜን፣ የተቀባነን። ዛሬም ደግሜ እላችኋለሁ የዛች ሴት ምስክርነት ትምህርት ይሁናችሁ። ሃይላንድ ወርውሪበት ወርውሪበት አለኝ፣ ግን መወርወር አቃት። ማን ከለከላ? ከለከላችኋት? ከጎን ያላችሁ ማን የከለከላት? እኔ አስተውያለሁ፣ አውቄያለሁ፣ አላወቅኩም። ልቧ ውስጥ ያለው ምን ልታደርግ እንዳለ ገብቶኛል፣ አልገባኝም። ማን የከለከላት? ቅባቱ አያስመታህም። ቅባት ይጠብቅሃል። አሜን በል እባክህ። አያስመታህም ቅባት። ክብር ለኢየሱስ ይሁን። ያስከብርሃል ቅባት። እስቲ ቅባቱ ያስከብረኛል በሉ በሉ ባካችሁ። በመንፈስ በነፍስ በስጋዬ በሉ። የተቀበልኩት ቅባት ያስከብረኛል። አዎ ክብር ለኢየሱስ ይሁን። በስሜ ቀንዱ ከፍ ከፍ ይላል፣ እጁም በባህር ላይ ቀኙንም በወንዞች ላይ አኖራለሁ አለ። እሱ አባቴ ነህ፣ አባቴ አንተ ነህ፣ አምላኬ የመድኃኒቴ መጠጊያ ይላል። እኔም ደግሞ በኩሬ አደርገዋለሁ። የተቀባ ፊተኛ ነው ሁሌ። አሜን፣ ፊተኛ ነው። አይታችሁ ከሆነ ብሉይ ኪዳን ላይ ካህናቶቹን እግዚአብሔር ነው የቀባቸው እና ታቦቱንም እንዲሸከሙ የፈቀደ እሱ ነው። የተቀባ ሰው ነው የእግዚአብሔር ክብር የሚሸከመው። ክብር ለኢየሱስ ይሁን። ነቀፌታ አይደለም የምትሸከሙት፣ ችግር አይደለም የምትሸከሙት፣ በሽታ ደዌ አይደለም የምትሸከሙት። ኧረ አሜን በል እባክህ። ጉስቁልና ድህነት አይደለም የምንሸከመው፣ የእግዚአብሔርን ክብር ነው። ታቦቱ የእግዚአብሔር ክብር መገለጫ ነበር እና የተቀቡትን ሰዎች ታቦቱን ትሸከማላችሁ አላቸው። እሱ ብቻ አይደለም። በጣም የሚገርመው በተቀቡት ሰዎችና በ normal ሰዎች መካከል የ2000 ሜትር ርቀት ይገኛል።
አሁን እኮ እንዲህ ስላለን ሁላችንም ስለተቀባን ነው። የተወሰነ አንድ ሁለት ሶስት የተቀባ ቢሆን ኖሮ ሌሎቻችን ሩቅ ነን። እንደዛው ያቀራረበን ያገናኘን ቅባቱ ነው። ጌታ ስሙ ይባረክ። አሜን በልባክ። አይቅለልብህ የእግዚአብሔር ቅባት። ቅባቱ በእኔ ላይ ትልቅ ነው በልባክ። ቅባቱ በእኔ ላይ ኃይለኛ ነው በል። አይደለም ሰይጣንን ተከታዮችን እንኳን የሚያሻግሯቸውን ሰዎች በእነሱና በተቀቡት ታቦቱን በያዙት በእነሱ መካከል የ2000 ሜትር ርቀት ክፍተት ይሁን አይጠጓቸዋል። ከምኑ የተነሳ? ታቦቱን እንዲሸከሙ ብቃት የሰጣቸው ምናቸው ነው? ቅባቱ ነው። ካህን አድርጎ ቀብቷቸዋል። ጌታ ስሙ ይባረክ። እሺ አሁንስ እኛ በአዲስ ኪዳን ምኖች ነን? ካህናት ከሆንን ተቀብተናል። ስምህ ይባረክ። አሜን በሉ ባካችሁ። እስቲ ተቀብቻለሁ በሉ። ድገሙ እስቲ። ቅባቱ በሉ በእኔ ሁለንተና ውስጥ ያልፋል፣ ይሰራልኛል፣ ያግዘኛል፣ ያበረታኛል፣ ያጽናኛል። አዎ እናንተ ቅባት ያለመልማል። ዳዊት ምንድን ነው ያለው? ሽምግልናዬን እግዚአብሔር ምን ይላል? ጌታ ስሙ ይባረክ። በምን? በዘይት። ድርቀት አያገኝህም። መንፈስ ሁሌ ሃሌሉያ ስምህ ይባረክ። ደስታ አለ፣ ሐሴት አለ። በዙሪያ እንኳን ችግር ኖሮ ውስጣችሁን ስታዩት ደስታ አላችሁ። ሃሌሉያ። በደስታ ዘይት ቀባው ስለሚል ስምህ ይባረክ። አሜን አላችሁ። እስቲ ተቀብቻለሁ በሉ በሉ ባካችሁ ድገሙ። ዛሬ ይሄ ቅባት ሲንሸራሸር ታውታላችሁ። ራሳችሁ ሁለንተናችንን ሲወርስ በፈቀድንለት ልክ ነው የሚሰራው። በሰጠነው እውቅና ልክ ይሰራል። አስቡ። ቆይ የጳውሎስ ጨርቅ ሰው አይደለም እንዴ የሰፋው? ሰው አይደለም ያዘጋጀው? ያን ጨርቅ እነሱ እጅ ሆኖ ለምን አጋንንት አላስወጣም? ያው ጨርቅ ለምን ደዌ አልፈወሰም? ሰዎች እኮ ናቸው ሰፍተው ያመጡት። እሱ ለራሱ ሰፍቶ ለበሰ እንዴ? እሱ ነው የሰራው። እሺ ይስፋው። ማን ጨርቁን አዘጋጀ? ሌላ ሰው እኮ ነው ያዘጋጀው። ለምን አልሆነም? አሁን እኮ ጨርቁ የፈወሰው ከምን ጋር ተገናኘ? ከቅባቱ ጋር ተገናኘ። ስምህ ይባረክ። አሜን አትሉም? ጥላቸው እኮ ይፈውሳል ይላል። ምን አረፈበት? ቅባቱ ነው። በቃ ቅባት አንድ ቦታ አይቀመጥም። ሁለንተናን ይወርሳል። ዙሪያህን ይቆጣጠራል። Environment ኡን ይይዘዋል። Atmosphere ያበጃል። ሃሌሉያ! ስምህ ይባረክ። ጌታ ስሙ ይባረክ። እስቲ ተቀብቻለሁ በሉ። ተራ ሰው አይደለሁም። ስምህ ይባረክ። መንፈስ ነው የቀባን። ቤተ ክርስቲያን እኮ አትቀባም። ሰው እኮ አይቀባም። ቤተ ክርስቲያን የተቀቡትን ቀብቻቸዋለሁ ያለውን ሰው ለዚህ office፣ ለዚህ office፣ ለዚህ office ነው እግዚአብሔር የቀባው ብላ እውቅና ትሰጣለች እንጂ የሚቀባ ማን ነው? እግዚአብሔር ነው። መንፈስ ቅዱስ ነው የሚቀባው። መንፈስ ቅዱስ እናንተ ጋር ከመጣ ተቀብታችኋል። ሰው በጠርሙስ በዘይት አይደለም የሚቀባችሁ። መንፈስ ቅዱስ ከመጣ ተቀብታችኋል። አሜን፣ ተቀብታችኋል። አሜን፣ ተቀብታችኋል። ስምህ ይባረክ። እስቲ ተቀብቻለሁ በሉ። ብዙ ነገር እየተነነ ይሄዳል ዛሬ። አይችለውም፣ ቅባቱን አይችለውም ነው የምላችሁ። አይችለውም ነው የምላችሁ። አይችለውም ነው የምላችሁ።